ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ይሄ Rhapsody of Reality በፓስተር ክሪስ ተዘጋጅቶ የሚቀርብ የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ረዴት ጌታሁን እባላለሁ።
እኔ ፓስተር ሶሪሳ ብርሃኑ ከ Christ Embassy ኢትዮጵያ።
የዛሬው ጥናታችን ለትውልዳችሁ የእሱ ምስክር ናችሁ ይላል። ሃሌሉያ። መግቢያ ጥቅሱን የወሰደው ከአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ ነው። እንደዚህ ይላል፣ ጢሞቴዎስ ሆይ፣ በውሸት እውቀት ከተባለ ለዓለም ከሚመች ከንቱ መለፍለፍና መከራከር እየራቅክ የተሰጠህን አደራ ጠብቅ ይላል። ለትውልዳችሁ ምስክር እንደሆናችሁ ታውቃላችሁ። ጌታ ኢየሱስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እንዲህ አለ፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። በዙሪያችሁ ላሉ ሁሉ ማለትም ለስራ ባልደረቦቻችሁ፣ ለቤተሰብ አባሎቻችሁ፣ ለጎረቤቶቻችሁ ወይም በአካባቢያችሁ ለሚኖሩ ሁሉ ምስክር ናችሁ። ወንጌል ለእነርሱ መዳን ለእናንተ አደራ ተሰጥቷችኋል ይላል። ሃሌሉያ።
አሜን። የብሩክ እግዚአብሔርን ክብር እንደምገልጥ ለእኔ አደራ እንደተሰጠኝ ወንጌል። ጳውሎስ ወንጌል በአደራ ተሰጠኝ አለ። ለእናንተም እንደዛው ነው። የወንጌል አደራ ተሰጥቷችኋል። ሕይወታችሁን ያዳነው ያ መልእክት ለእናንተ አደራ ተሰጥቷችኋል። አሁን ሌሎችን ለማዳን ያንኑ ወንጌል መጠቀም አለባችሁ። ስኬት ማለት ይህ ነው። ፍሬ የምታፈሩ ቅርንጫፍ ትሆናላችሁ። ኢየሱስ እንዲህ አለ፣ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ በሚኖር እኔም በእርሱ እርሱም ብዙ ፍሬ ያፈራል አለ። ዮሐንስ ወንጌል ምዕራፍ 15 ቁጥር 5። ክብር ለእግዚአብሔር ይሁን።
ሃሌሉያ። ሲቀጥል እንደዚህ ይለናል። ጳውሎስ ጢሞቴዎስን የተሰጠህን አደራ ጠብቅ አለው። በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 20 ላይ አደራ የሚለው ቃል ፓራቴኬ ከሚለው አስደሳች የግሪክ ቃል የመጣ ነው። ትርጓሜውም ተቀማጭ ማለት ነው። ይህም ማለት የተቀበላችሁትን አንድ ነገር አለ፣ ነገር ግን በእምነት ለእናንተ ተሰጥቷችኋል ማለት ነው። አሁን ያንን በእናንተ ላይ የተደረገውን መዋለ ነዋይ ትጠቀማላችሁ ይለናል። ሃሌሉያ።
እናንተ ልክ እንደ ዘር መያዣ ናችሁ። በውስጣችሁ ያለው ዘር በሌሎች ሰዎች ላይ ልትዘሩት የሚገባ የመንግስቱ ዘር ነው። ቀዳሚ ስራችሁ ይህ ነው። ለዚህ ከፍተኛ ትኩረታችሁን ከሰጣችሁ ሌላ ነገር ሁሉ ቦታውን ይይዛል። የኢየሱስን ንግግር አስታውሱ። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል አለ። ማቴዎስ ምዕራፍ 6 ቁጥር 33 ላይ።
ሃሌሉያ። በመጨረሻ ፓስተር እንደዚህ ይለናል፣ አስቀድማችሁ የእግዚአብሔርን መንግስት መስፋትን ከፈለጋችሁ አሕዛብ የሚፈልጓቸው ነገሮች በሙሉ ይጨመሩላችኋል። አስታውሱ፣ እናንተ መንግስቱን የምትወክሉ ናችሁ። እናም አሁን መንግስቱ እናንተን ወክሎ ይሰራል። ስለዚህ ዛሬ ለአንድ ሰው ስለ ኢየሱስ ክርስቶስ መመስከራችሁን እርግጠኛ ሁኑ። ቢያንስ ለአካባቢያችሁ ላለ አንድ ሰው የ Rhapsody of Reality መጽሐፍን ስጡና የእግዚአብሔርን መንግስት በእናንተ ሲሰፋ ተመልከቱ ይለናል። ሃሌሉያ።
ክብር ለእግዚአብሔር ይሁን።
አሜን።
አሁን ጸሎቱን አብረን እንላለን። ውድ አባት ሆይ፣ ውድ የሆነውን የጌታችን የኢየሱስ ክርስቶስን ወንጌል
ውድ አባት ሆይ፣ ውድ የሆነውን የጌታችን የኢየሱስ ክርስቶስን ወንጌል
አደራ ስለሰጠኸኝ አመሰግንሃለሁ።
አደራ ስለሰጠኸኝ አመሰግንሃለሁ።
ለትውልዴ ምስክር የመሆንን ኃላፊነትና
ለትውልዴ ምስክር የመሆንን ኃላፊነትና
ክብር እንደሰጠኸኝ እገነዘባለሁ።
ክብርን እንደሰጠኸኝ እገነዘባለሁ።
ሕይወቴ የመንግስትህን ፍሬ የሚያፈራ
ሕይወቴ የመንግስትህን ፍሬ የሚያፈራ
የፍቅርህና የጸጋህ ምስክር ነው።
የፍቅርህና የጸጋህ ምስክር ነው።
ይህንን የከበረ መንግስት
ይህንን የከበረ መንግስት
እንዳገለግልና እንድወክል
እንዳገለግልና እንድወክል
ስለሰጠኸኝ እድል አመሰግንሃለሁ።
ስለሰጠኸኝ እድል አመሰግናለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ሃሌሉያ። ለተጨማሪ ጥናት ማርቆስ ወንጌል ምዕራፍ 16 ቁጥር 15 እና ሐዋርያት ሥራ ምዕራፍ 26 ከቁጥር 14 እስከ 18 ያለው እንድታነቡ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ።
አሜን።